በእግዚአብሔር ስም እንደምን ሰነበታችሁ?
አሜን። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ በተለመደ አባታዊ ቸርነቱ በመካከላችን ተገኝቶ ጉባኤያችን እንዲባርክልን፣ እሱ ራሱ እንዲያስተምረን፣ የጨለመውን ልቡና እንዲያበራልን፣ ቃሉን ምስጢሩን እንዲገልጥልን ቅዱስ ፈቃዱ ይሁንልን።
አዎ፣ እንግዲህ ወደ ክፍል 8 ትምህርታችን እንሄዳለን። ክፍል 8 ትምህርታችን አሁንም በቅዳሴ ሐዋርያት ውስጥ ነው። ምናልባት በሚቀጥለው ክፍል እንጨርስ ይሆናል። በዚህ ክፍል 8 ትምህርታችን ውስጥ በከመ ምሕረትከ ጀምሮ እስከ እግዚኦታ ድረስ ያለውን እናያለን። በዚህም ክፍል ውስጥ አንድ 9 ነጥቦችን እናያለን። ያም አንደኛው በከመ ምሕረትከ አምላክነ ወአኮ በከመ አበሳነ የሚለውን፣ አቤቱ እንደ ቸርነትህ እንጂ እንደ በደላችን አይሁን የሚለውን፣ ሰራዊተ መላእክቲሁ ለመድኃኔ ዓለም የምናዜመውን ነው የምናየው። በተለይ በዚያን ጊዜ ዋናው ቄስና ሌሎቹ ውስጥ መቅደስ ውስጥ ሆነው፣ ሁለተኛው ቄስና ሁለተኛው ዲያቆን ውጭ ሆነው ሰራዊቱ ይባላል። ከዚያ በኋላ ዲያቆኑ፣ ሁለተኛው ዲያቆን አርኅዉ ብሎ ሲያዜም በሩ ተከፍቶ ይገባሉ። የዚያ ምሳሌና ትምህርት ምን እንደሆነ እናያለን። ሶስተኛው ያው አርኅዉ ኆኃተ መኳንንት ሲል ምን ማለቱ እንደሆነ ነው የምናየው። አራተኛው እለ ትቀውሙ አትሕቱ ርእሰክሙ፣ የቆማችሁ ራሳችሁን ዝቅ ዝቅ አድርጉ ሲል ምን ማለቱ እንደሆነ። ከዚያ አምስተኛው ስግዱ ለእግዚአብሔር በፍርሃት፣ ለእግዚአብሔር በፍርሃት ስገዱ ሲል ዲያቆኑ ምን ማለቱ እንደሆነና ስድስተኛው ጸሎተ ንስሐን እናያለን። ከዚያ ሰባተኛው ዲያቆኑ ከጸሎተ ንስሐ በኋላ ነጽር የሚለውን ዜማ ወይም በአማርኛው ተመልከት ነጽር የሚለውን ዜማ ሲያዜም ምን ማለቱ እንደሆነ። ስምንተኛው ካህኑ ከዲያቆኑ በኋላ ቅድሳት ለቅዱሳን፣ የተቀደሰው ነገር ወይም የተቀደሱት ነገሮች ለተቀደሱ ነው ይላል። ያ ምን ማለት እንደሆነ እናይና ዘጠነኛው እግዚኦ መሐረነ ክርስቶስ ብለን በቅዳሴ ጊዜ የምናዜመውን እሱን አይተን እንጨርሳለን። እንግዲህ ወደ ቁጥር 1 እንሄዳለን። ወደ በከመ ምሕረትከ። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። አምላካችን ሆይ እንደ ቸርነትህ ነው፣ እንደ ቸርነትህ ነው፣ እንደ ኃጢአታችንም አይደለም። እንደ ቸርነትህ እንጂ እንደ ኃጢአታችን አይደለም የሚለውን በዜማ እናየዋለን። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። ሶስት ጊዜ በከመ ምሕረትከ ለምን አልን? ሶስት ጊዜ ስናዜመው አሁን ተከታትላችሁት ከሆነ ሶስት ጊዜ ነው ያልነው በዜማ። ሶስት ጊዜ ያልንበት ምክንያት የእግዚአብሔርን የአካል የስም የግብር ሶስትነቱን፣ በከመ ምሕረትከ የሚለው ቃል አለመለወጡ የመለኮት አንድነቱን ለመግለጽ ነው። በከመ ምሕረትከ አምላክነ ወአኮ በከመ አበሳነ ስንል አብን ነው። ወልድና መንፈስ ቅዱስ በውስጡ ህልዋን የሆኑትን አብን፣ አብና መንፈስ ቅዱስ በውስጡ ህልዋን የሆኑትን ወልድን፣ አብና ወልድ በውስጡ ህልዋን የሆኑትን መንፈስ ቅዱስን ያን ምስጢር ለመግለጥ ነው። አዎ፣ በከመ ምሕረትከ አምላክነ ወአኮ በከመ አበሳነ፣ አቤቱ እንደ ቸርነትህ እንጂ እንደ በደላችን አይደለም። የፀሐይ ብርሃንን ለእኛ ከተፈጠረችበት ቀን ጀምሮ እስካሁን ድረስ የምንጠቀመው እንደ ምድር ሰዎች እንደኛ ጽድቅ ሳይሆን፣ እንደኛ እምነት ሳይሆን፣ እንደኛ ደግነት ሳይሆን፣ እንደኛ ቅንነት ሳይሆን እንደ ቸርነቱ ነው። የምንተነፍሰው ኦክስጅን አየርም ከሰጠን ጀምሮ እስካሁን ድረስ እስከ ዓለም ፍጻሜ እንደ ቸርነቱ ነው። ክረምትና በጋን ማፈራረቁም እንደ ቸርነቱ ነው። ቀንና ሌሊትን ማፈራረቁንም እንደ ቸርነቱ ነው። በአጠቃላይ በዚህ ምድር መመላለሳችን በማህበራዊ ኑሮ እንደ ቸርነቱ ነው። በተለይ እሱን ማምለካችን የእሱ ልጆች መባላችን ሳይገባን በቸርነቱ ነው። እግዚአብሔር ቅዱስ ነው። የእግዚአብሔር ልጆች መሆን የሚገባቸው ቅዱሳን ናቸው። እኛ ግን አይደለንም። ክርስቲያኖች የተባልነውም በቸርነቱ አምላክ ሰው ሆኖ ስለኛ ስለሞተ የእኛን ዕዳ ሁሉ እሱ ስለተሸከመ እንጂ እንደ ጽድቅ ስራችን አይደለም። አምላክ ሰው የሆነልን ስለኛ ቅንነት፣ ስለኛ የእምነት ብስለት አይደለም፣ እንደ ቸርነቱ ነው። እሱ ስለኛ የሞተልን እንደ ቸርነቱ ነው። እሱ የእኛን ዕዳ በደል ያስወገደው እንደ ቸርነቱ ነው። ዳግምም ለእኛ የሚመጣው እንደ ቸርነቱ ነው። ዓለማትንም ያሳለፈው እንደ ቸርነቱ ነው። ሙታንንም በመለኮታዊ ጥበቡ የሚቀሰቅሰው እንደ ቸርነቱ ነው። የምንጠብቀውን ዘላለማዊ ዓለም መንግስተ ሰማያትንም ተስፋ የምናደርገው እንደ ቸርነቱ ነው። በዚህ ቤተ ክርስቲያን ዛሬም የተሰበሰብነው እንደ ቸርነቱ ነው። ቅዱስ ቁርባንንም የተቀበልነው እንደ ቸርነቱ ነው። ቅዱሳን መላእክት ሊጠሩት፣ ቅዱሳን መላእክት ሊያዜሙት የሚገባውን የቅዳሴ ዜማ ስናመሰግን ስናዜም የቆየነውም እንደ ቸርነቱ ነው። እኔ ራሴ በዚህ መድረክ ላይ ቃሉን ለመናገር የቆምኩት እንደ ቸርነቱ ነው። እናንተም ጆሮቻችሁ ተከፍተው ልትሰሙ የታደላችሁት እንደ ቸርነቱ ነው። እንደኛ የጽድቅ ስራ አይደለም። በአጠቃላይ በዚህ ምድር ላይ በምድራዊውም በዚህ ዓለም እሱ ባርኮ የሰጠንን የምንጠቀመው የሚመጣውንም መንፈሳዊ ዓለም በቸርነቱ ከሱ የምናገኘው እንደ ቸርነቱ እንጂ እንደ በደላችን አይደለም፣ ወይም እንደ ጽድቅ ስራችን አይደለም። እንደ በደላችን ቢሆን ኖሮ በዚህ ምድር ያለን ሰዎች እንደ ሰዶምና እንደ ገሞራ በጠፋን ነበር። ለዚህ ነው አባቶቻችን በከመ ምሕረትከ አምላክነ ወአኮ በከመ አበሳነ። እዚህ ላይ ነው። ወደሚቀጥለው እንሄዳለን። ወደ ሰራዊተ መላእክቲሁ፣ ሰራዊተ መላእክቲሁ ለመድኃኔ ዓለም። እስቲ አብረን እናዜመዋለን። ግዕዙን ነው የምናዜመው። በግዕዙ ነው የምንለው። በግዕዙ ስላችሁ ቋንቋውን አይደለም። ዜማ ራሱ ግዕዝ የሚባል ዜማ አለ፣ እዝል የሚባል ዜማ አለ፣ አራራይ የሚባል ዜማ አለ። እና የግዕዙን ዜማ ነው የምናዜመው። ሰራዊተ መላእክቲሁ ለመድኃኔ ዓለም ይቀውሙ ቅድሜሁ ለመድኃኔ ዓለም ሲሉ ከውስጥ ሆነው ከውጭ ያሉት ንፍቁ ቄስና ንፍቁ ዲያቆን ከምእመናን ጋር ወይኬልልዎ ለመድኃኔ ዓለም ሥጋሁ ወደሙ ለመድኃኔ ዓለም። ከዚያ ሁላችንም ወንብጻሕ ቅድመ ገጹ ለመድኃኔ ዓለም በአሚነ ዚአሁ ለክርስቶስ ንገኒ። የቅዳሴው ይሄ ነው። ግን በኋላ ቅዱስ ያሬድ የጨመረው ሐዋርያት ተለው አሰሮ። ምን ማለት ነው? የመድኃኔ ዓለም አገልጋዮች የሚሆኑ የመላእክት ሰራዊት ወዮ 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 በመድኃኔ ዓለም ቸርነት በመድኃኔ ዓለም ዙሪያ ይቆማሉ። እግዚአብሔር የገለጠላቸው እንደ ዮሐንስ ወንጌላዊ ስላዩ ነው። በእሱ ዙሪያ ይቆማሉ። መድኃኔ ዓለምን ያመሰግኑታል። እሱን ማመስገን እንዴት መባረክ ነው! መድኃኔ ዓለምን ያመሰግኑታል። ወዮ ወዮ ወዮ! የመድኃኔ ዓለም ስጋውና ደሙ፣ የስጋውና የደሙ ምስጢር አስደናቂ ነው። ወደ መድኃኔ ዓለም ፊት እንቅረብ። ወዮ ወዮ ወዮ! እርሱን በማመን ለክርስቶስ እንገዛ። እርሱን በማመን ለክርስቶስ እንገዛለን። ይህን እያየን ከዚህ ቸርነት እንዴት እንርቃለን ነው ስናዜመው የቆየ ነው። ሌላ ሁለተኛ ዜም ነው። ሐዋርያት ፍለጋውን ተከተሉ ማለት ሐዋርያት ጌታን ተከተሉ። ተከተሉኝ ያለ ሁሉን ነገር ትተው ተከተሉት። ሁሉን ነገር ትተው ተከተሉት። ሁሉን ነገር ትቶ መከተል እንዴት አይነት ከባድ ነው! ሚስትን፣ ቤትን፣ ልጆችን፣ ባንክ ውስጥ ባንክን ያስጨነቀ ገንዘብን፣ በተለይ ስልጣንን፣ የዚህን ዓለም ክብርና ጌጥ ትቶ እሱን መከተል በጣም ከባድ ነው። ሐዋርያት አደረጉት። አንድ ሰው ይለናል ማቴዎስ 19 ውስጥ፣ አንድ ሰው የእግዚአብሔርን ሕግና ትእዛዙን ጠብቆ የሚኖር ሰው ነው እና ቅድም እንደተባባልነው ሕጉንና ትእዛዙን ጠብቆ በመኖር እግዚአብሔር ሁሉን እያከናወነለት የሚኖር ይመስለዋል። እና አንድ ቀን ጌታ ሆይ እድን ዘንድ ምን ላድርግ አለው። ትእዛዛትን ጠብቅ። የትኞቹን? አትግደል፣ ታመንዝር፣ በሐሰት አትመስክር፣ ጣዖትን አታምልክ የሚሉትን በሙሴ የተሰጡትን እነሱንማ አለ ይሄ ሀብታም ከልጅነት ጀምሮ እስካሁን ድረስ ጠብቂያቸው እኖራለሁ እና ፍጹም ሆነ እኔን ልትከተለኝ ነው የምትፈልገው አለው። አዎ። በል እንግዲያውስ ያለህን ሁሉ ሽጥና ለድሆች ሰጥተህ ተከተለኝ አለው። ያን ጊዜ እንዲህ ሲለው ያ ሁሉ ብር መጣ ከፊቱ፣ ልጆቹ፣ ሚስቱ መጡ ከፊቱ፣ ክብሩ በዚህ ዓለም ያለው መጡ ከፊቱ፣ መጥተው ቁጭ አሉ። እነዚያን ትቶ እንዴት ይከተል ጌታ? በኋላ ጌታ ምን አለ ደንቆት፣ ለጌታ የዚህ ምድር እንቅስቃሴያችን ዋጋ የለውም። እሱ ሰውም የሆነው የሞተልንም ለዘላቂው ሕይወት ነው። ይሄ በእሱ ዘንድ የውሃ እንፋሎት ነው፣ የጧት ጤዛ ነው፣ የፀሐይ ጥላ ነው፣ የመስከረም አበባ ነው። እሱ እኛን የፈጠረ ለዚህ አይደለም። በራሳችን ውርደት ነው በዚህ ምድርንም እንድንገላታ የሆነ። ይሄንም በደሙ አስቀርቶልናል፣ ትንሣኤ ሙታንን መስርቶልናል። እሱ እኛን የሚጠብቀን ለሌላ ተስፋ ነው እና ያ ሌላ ተስፋ በዚህ ምድር ላይ ካለን ነገር ሁሉ ጋር ሲነጻጸር ኢምንት ነው። በኋላ ገረመው ጌታ። ያለህን ሁሉ ሽጠህ ሰጠህ ተከተለኝ ሲለው ወገቤን አለ ያ ሀብታም። ያ ሁሉ ንብረትና ጥቅሙ የዓለም ፍቅር ሁሉ መጥቶ ቁጭ ሲል ወደ ኋላ አለ። ያን ጊዜ ጌታ ምን አለ? በዚህ ዓለም በንብረት በሀብት የተዋጡ ባለገንዘቦች፣ የዚህ ዓለም ሀብታሞች ወደ እግዚአብሔር መንግሥት ከሚገቡ ግመል በመርፌ ቀዳዳ ብትሾልክ ይሻላል። በዚህ አይነት የአሜሪካን ሀብታሞች ምን እንደሚሆኑ እንጃ። ሀብታም እዚህ ሀገር ነው ያለው እና ምናልባት እዚህ ሀገር ያሉ ሀብታሞች እንዲህ ቢባሉ እንጃ። ያም ሆነ ይህ ሀብት ሲባል ደግሞ ብር ብቻ አይደለም። በተፈጥሮ ጠባያችን ያካበትናቸው መጥፎ ልማዶች አሉ። እነሱንም ተውና ተከተሉኝ ቢለን እነዚያን ትቶ መከተል ከባድ ነው። ሐዋርያት ግን አደረጉት፣ ተከተሉት። ስለዚህ ይህን ድንቅ አምላክ ሐዋርያት እንደተከተሉት እኛም እንድንከተለው በምንችለው አቅም ሁሉ እንድንከተለው፣ እሱን መከተል ማለትም ደግሞ ቃሉን ትእዛዙን የሚለንን ማክበር መከተል ማለት ስለሆነ እንደ ሐዋርያቱም ባንሆን የእነሱ በረከት እንዲደርሰን ለመጸለይ ነው። ይሄን የእሱን ድንቅ ስራውን እያሰብን፣ ለእኛ ያደረገውን መለኮታዊ ግርማውን እያሰብን ቁጥር ስፍር የሌላቸው መላእክት ያለምንም ማቋረጥ ቅዱስ ቅዱስ ብለው የሚያመሰግኑትን እሱን እያሰብን ይህን እንድንጸልይ ነው። ሌላው ትልቁ ትምህርት ምንድን ነው? ዋናው ቄስና ሌሎች ውስጥ ሆነው፣ ረዳቱ ቄስና ረዳቱ ዲያቆን ውጭ ሆነው መጋረጃው ተጋርዶ ሰራዊተ መላእክቲሁ ቅድም ያልነውን ይላሉ። ለምንድን ነው እነዚያ ከውስጥ ሆነው እነዚህ ከውጭ ሆነው የሚያዜሙት? ለምንድን ነው? ድራማ አይደለም። ድራማ እንኳን ትምህርት አለ። ማንኛቸውም የሚታዩ በሕዝብ አደባባይ የሚታዩ ነገሮች መልእክት አላቸው። የዚህ መልእክት እንደዚያ ምድራዊ ሳይሆን ሰማያዊም ነው። መልእክቱ ምንድን ነው? በውስጥ የረዳቱና የረዳቱ ዲያቆን ምሳሌዎች ነቢያት ናቸው። የነቢያት ምሳሌዎች ናቸው። ምክንያቱም ነቢያት ስለሱ ቢናገሩም በእነሱና በእግዚአብሔር መካከል በአዳም ምክንያት የወረደ የኃጢአት መጋረጃ ነበረ። ስለሱ ሲናገሩ ርቀው ነው። ስለሱ ሲናገሩ እሱ ከሕይወታቸው ውስጥ ገብቶ ሕይወታቸውን ቤተ መቅደስ አድርጎ እነሱም ከእሱ ጋር ተዋህደው አይደለም፣ ርቀው ነው። እሱም በረድኤት ነው ሲጠብቃቸው የነበረው። ያን ለመግለጥ ነው። እስከ ክርስቶስ ሰው መሆን ድረስ፣ እስከ ሐዋርያት መመረጥ ድረስ የጥል መጋረጃ በእግዚአብሔርና በሰዎች መካከል ስለነበረ ነቢያትም በጸሎታቸው በስጋቸው መቆረስ በደማቸው መፍሰስ በእነሱ ያ ሁሉ የእነሱ ስቃይ ተዳምሮ ያን የኃጢአት መጋረጃ ሊቀድ አለመቻሉንና መጋረጃ የነበረ መሆኑን ነው እስከ ክርስቶስ ድረስ የኃጢአት መጋረጃ። በኋላ ዲያቆኑ ረዳቱ ዲያቆን አርኅዉ ኆኃተ መኳንንት፣ እናንት መኳንንት በሩን ክፈቱ ነው። መኳንንት የሚላቸው አናጉንስጢሶችን ነው። ውስጥ ያሉት በር የመክፈት መጻሕፍትን የማገዝ ማለት የማቀበል ጧፍን የመሳሰሉትን ለማገዝ እዚያ ውስጥ ያሉትን መኳንንት ይላቸዋል። እና አናጉንስጢሶችን ነው። በሩን ክፈቱ ነው የሚለው። በኋላ እነሱ በሩን ይከፍታሉ። በሩን ሲከፍቱ ነቢይ ማለት ረዳቱ ቄስና ረዳቱ ዲያቆን፣ ያው ረዳቱ ዲያቆን አርኅዉ ኆኃተ መኳንንት በሩን ክፈቱ እያለ በሩን ሲከፍቱ እነዚያ ይገባሉ። ሁለቱ ይገናኛሉ። አንድ ላይ ሲገናኙ ዋናው ቄስ ውጭም የነበሩት የነቢያት ምሳሌዎች እዚያ ውስጥ አንድ ላይ ሆነው በመንበሩ ዙሪያ ያመሰግኑታል። እና ውስጥ የነበሩት የሐዋርያት ምሳሌዎች ናቸው። ለምን? ሐዋርያት የተጋረደባቸው ነገር የለም። ከእሱ ጋር ተገናኙ። በሙሴ ታቦት ፈንታ እነሱን ታቦት አደረገ፣ እነሱን መቅደስ አደረገ። በሰሎሞን መቅደስ ፈንታ ያ እንደተጠበቀ ሆኖ በስሙ እነሱን ማደሪያ እነሱን ቤት አደረገ። የጋረዳቸው ነገር አልነበረም ሐዋርያትን። ለምን? ደመ ክርስቶስ ስለ ዓለም ስለፈሰሰ። የሐዋርያት መመረጥ ከደመ ክርስቶስ በኋላ የኃጢአት መጋረጃ ከተቀደደ በኋላ ስለሆነ፣ ለዚህ ነው ዲያቆኑ በሩን ክፈቱ ብሎ ተከፍቶ ሲገቡ እነሱ ያ ማለት በደመ ክርስቶስ በእግዚአብሔርና በሰዎች መካከል የነበረ የኃጢአት በር ተከፈተ፣ የኃጢአት መጋረጃ ተቀደደ፣ የኃጢአት ግንብ ፈረሰ፣ ሰውና እግዚአብሔር ተገናኙ። በተለይም ነቢያቱ ሩቅ ሆነው ነበር። በደመ ክርስቶስ ምክንያት ልክ እንደ ሐዋርያት የእሱ ሆኑ፣ ከእሱ ጋር አብረው ቆሙ፣ ከመላእክት ጋር አብረው በአካለ ነፍስ ለመዘመር በቁ። ነቢያትና ሐዋርያት በደመ ክርስቶስ አንድ ሆኑ ማለት ነው። ይሄ በሩ የሚከፈትበት ምክንያት ሌላው፣ በሩ የሚከፈትበት ሌላው ጌታ የተሰቀለው በአደባባይ በግልጽ ነው። ጌታ የተሰቀለው በአደባባይ ነው። ሁሉም እያዩት ራቁቱን ነው። የዚያ ምሳሌ ነው። ይሄ በሩ ተከፍቶ መንበሩን የምናየው የዚያ ምሳሌ ነው። ጌታ የተሰቀለው በአደባባይ ነው። በአዲስ ኪዳን የተሰወረ ነገር የለም፣ ሁሉም ተገልጧል። በአዲስ ኪዳን የተደበቀ ነገር የለም፣ ሁሉም ታይቷል።
ስለዚህ በግልጥ በአደባባይ ጌታ የተሰቀለ መሆኑን ለማመልከት ለማሰብ ነው ይህን የምናደርገው። እና ሰራዊተ መላእክቲሁ ስናዜም ረዳቱ ካህንና ረዳቱ ዲያቆን ውጭ ሆነው ነው፣ የነቢያት ምሳሌዎች ናቸው። ለምን? ነቢያት ርቀው ውጭ ሆነው ነው ስለ ጌታ የተናገሩ፣ ውስጠ ምስጢሩን አላገኙም። ውስጥ ያሉት የሐዋርያት ምሳሌዎች ናቸው። ዋናው ቄስና ረዳቶቹ ውስጥ የሆኑት ለምንድን ነው? ውስጠ ምስጢሩን በደመ ክርስቶስ ስላገኙት። በኋላ ረዳቱ ቄስና ረዳቱ ዲያቆን የሚገቡት ሁለቱም አንድ ላይ ሆነው የሚያመሰግኑት ዛሬ ነቢያትና ሐዋርያት በደመ ክርስቶስ ተገናኝተው አንድ ላይ ናቸው። ሌላው ደግሞ በሩ የሚከፈትበት ምክንያት ወይም መጋረጃ እንደሆነ የሚገለጥበት ምክንያት ጌታ በአደባባይ ያለምንም መጋረጃ የተሰቀለ መሆኑን ያን ለማመልከት ነው። ከዚህ የምናገኘው ትምህርት ምንድን ነው? ከዚህ የምናገኘው ትምህርት ምንድን ነው? ራእየ ዮሐንስ ምዕራፍ 3 ውስጥ በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ባገኝ እገባለሁ። እኔ ከገባሁ ያ ሰው የሚፈልገውን ነገር ሁሉ ያገኛል። የማይፈልገው ነገር ሁሉ ከአጥሩ ውጭ ነው። መሳሪያ ሳያጮህ፣ ሳይተኩስ፣ ሰይፍ ሳይመዝ፣ ጦር ሳይወረውር የሚጠላቸው ነገሮች ሁሉ የሉም ካጠገቡ። ስለዚህ ዛሬም የእያንዳንዳችን ልቡና የእሱ ቤተ መቅደስ ነው። የእያንዳንዳችን ሰውነት የእሱ ቤት ነው። የእሱ ቤተ መቅደስ የእሱ ቤት ይሁን እንጂ በነጻ ፈቃዳችን አይገባም። በነጻ ፈቃዳችን አይገባም ስል ምን ማለቴ ነው? ፈቃደኞች ሆነን ልቡናችን ከፍተን በንስሐ ናግባልን ብለን፣ ያንተ እንሁን ብለን፣ ቀድሰን ብለን፣ ሕይወታችን በደምህ የተቀደሰው ያንተ ይሁን ብለን ፈቃደኝነታችን እስካልገለጥን ድረስ ወደኛ በአምላክነት ኃይሉ ወይም ደግሞ አባት ነኝ ብሎ፣ ፈጣሪ ነኝ ብሎ፣ አምላክ ነኝ ብሎ፣ ኃይል አለኝ ብሎ አያደርገውም። የእያንዳንዳችን መብት የተጠበቀ ነው። ወይም ደግሞ በዚሁ ሀገር አነጋገር ፍጹም ዲሞክራሲ በእግዚአብሔር ዘንድ ነው። በእግዚአብሔር ዘንድ ፍጹም ነጻነት አለ። የፈለጉ ሰዎች ሃሊውድ ሄደው ዲያብሎስን ማምለክ ይችላሉ። የፈለጉ ሰዎች እድሜ ልካቸውን በአመንዝራነት ስራ መኖር ይችላሉ። የፈለጉ ሰዎች እድሜ ልካቸውን በአሜሪካን መሳሪያዎች እንደ ልብ ናቸውና ያገኙትን መግደል ይችላል። ያው የተለመደ ነው ያገኙትን መግደል በአሜሪካን ሀገር። የፈለጉ ሰዎች በሐሰት ሲመሰክሩ መኖር ይችላል። የፈለጉ ሰዎች ደግሞ በማይረባ ፖለቲካ አንድ የሆነን ሕዝብ ሲበታትኑ መኖር ይችላል። በዘር ሲከፋፍሉ፣ ሲቆራርጡ፣ ሲለያዩ መኖር ይችላሉ። ሲዋሹ መኖር ይችላሉ። በአጠቃላይ ከእግዚአብሔር ትእዛዝ ውጭ ሆነው እንደፈለጉ ሆነው መኖር ይችላል። ይህ ማለት በዚህ ውስጥ የሚኖሩ ከሆነ በሩን ዘግተውበታል ማለት ነው። በግድ አይከፍትም የእኛን የልቡና በር። እንደፈለግን መሆን እንችላለን። መጨረሻው ግን አይጠቅምም። መጨረሻው ግን አይጠቅምም። የሚለን ምንድን ነው? በደጅ ቆሜ አንኳኳለሁ፣ የሚከፍትልኝ ባገኝ እገባለሁ። እኔ ከእሱ ጋር ከሆንኩ በምድርም የሚፈልገውን ነገር ያገኛል፣ በሚመጣውም ተስፋ የእሱ ነው ሁሉም ነገር ነው የሚለው። ስለዚህ ዛሬ ምንድን ነው ከኛ የሚጠበቀው? ልቡናችን መክፈት ነው። ልቡናችን በአመንዝራነት ቁልፍ እድሜ ልካችን እንደቆለፍንበት አንሙት። የኃጢአት የልቡና በራችን እንደዘጋንበት አንሙት። እንደዘጋን መሞት እንችላለን። ነገር ግን በትንሣኤ ዘጉባኤ አይጠቅመንም። በጌታ ዳግም መምጣት አይጠቅመንም። ስለዚህ ክፈቱልኝ ነው የሚለው። በሩን ክፈቱልኝ። ትዳር የምትፈልጉ ክፈቱልኝ የልቡናችሁን በር፣ እኔው ልባርክና ልስጣችሁ። ልጅ ብትፈልጉ ስራዬ ነው የደረቀን ማህፀን ማለምለም። ልቡናችሁ መጀመሪያ ክፈቱልኝ። አገር የምትፈልጉ አገራችሁ የእናንተ እንድትሆን፣ ታሪክ የምትፈልጉ ታሪካችሁ የእናንተ እንድትሆን፣ በአጠቃላይ በዚህ ምድር ላይ መንፈሳዊውንም ስጋዊውንም ነገር የሚጠቅማችሁን ነገር የምትፈልጉ መጀመሪያ የልቡናችሁን በር ክፈቱልኝ ነው። ያለዚያ እኛ በቂም በቀል ልቡናችን ቆልፈን በንስሐ የሚከፈተውን ልብ ዘግተን እንዲሁ ዝም ብለን እናውረድ ብንለው የሚሆን ነገር አይደለም። በየልቡና በራችን ሳንከፍትለት ወደ ሀገራችን ገብቶ ወደ ቤተ ክርስቲያናችን ገብቶ እሱ ሊሰራ የሚገባውን ስራ ሊሰራ አይችልም። ወይም የልቡናችሁን በር ሳትከፍቱለት በትዳራችሁ ገብቶ ያን መጥፎውን ነገር ፈተናውን አስወግዶ እሱ የሚፈልገው እናንተ የምትፈልጉትን ሰላም ሊሰጣችሁ አይችልም። ትዳርን የምትፈልጉ ሰዎች ገና የሆናችሁ ደግሞ ልባችሁን ከቆለፋችሁ እግዚአብሔር የባረከውን ወንድም ወይም ባል የባረካትን እህት ሊሰጥ አይችልም። ለምን? ተዘግቶበታል። በየት አድርጎ። ስለዚህ ክፈቱልኝ ነው የሚሉ። የዚህ ሀገር ታላላቅ መስሪያ ቤቶች በሮች እንዴት ያስደስታሉ! ገና ስንሄድ እንደው ማንም ሳይነካቸው ሲከፈቱ ወለል ሲሉ ደግሞ በጣም የሚገርም ነው። ደግሞ ስንሄድ ይከፈታሉ፣ ከገባን በኋላ ደግሞ ይዘጋሉ ራሳቸው። ሰው ሰራሹ ኤሌክትሪክ እንኳን ይህን ያህል ሲታዘዝ በመለኮት ደም የከበረ በመለኮት ደም የረቀቀ እውቀት የተሰጠው የሰው ልብ ዝግ ይሁን፣ ዝግ ሆነ። ይልቁንም የሚከፈተው ለማይረባባው ነገር ሆነ። ስለዚህ በእውነቱ የእግዚአብሔር ቃልን ሲሰማ ሁልጊዜ የእግዚአብሔር መልእክት ሲተላለፍ ዘግተንበት ልንኖር አይገባም። የምንማረው ከዚህ ከሰራዊተ መላእክት ወይም አርኅዉ ኆኃተ መኳንንት እና በሩን ክፈቱ ሲል ዲያቆኑ አዚመን ልንሄድ አይደለም። የተዘጋውን የእያንዳንዳችን ልቡናም የመክፈት መንፈስ ኃይል እንዲሰጠን በንስሐና በጸሎት እንድንዘጋጅ ነው። ሌላው እለ ትቀውሙ አትሕቱ ርእሰክሙ ነው። እለ ትቀውሙ አትሕቱ ርእሰክሙ ምን ማለት ነው? የቆማችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ። የቆማችሁ ሰዎች ራሳችሁን ዝቅ ዝቅ አድርጉ። ራሳችን ዝቅ ዝቅ የምናደርገው ይሄ ሰም ነው፣ ምሳሌ ነው። ይሄ ስጋውን አይደለም። ዋናው እሱ የሚፈልገው የልቡናችን ራስ ነው። የሕይወታችን ራስ ነው። የሕይወታችን ራስ ከሱ በታች ዝቅ እንዲል፣ ከሱ በታች ዝቅ እንዲል። ክርስቲያኖች ነን የሚሉ ባለስልጣኖች፣ ክርስቲያኖች ነን የሚሉ ብዙ ሀብት ያላቸው፣ ክርስቲያኖች ነን የሚሉ ብዙ መሳሪያ ያላቸው፣ ክርስቲያኖች ነን የሚሉ ብዙ ሰራዊት ያላቸው፣ ክርስቲያኖች ነን የሚሉ ብዙ ኃይል ያላቸው ያን ሁሉ ባዶ አድርገው ራሳቸውን ከኃይለኛው ከመለኮት
ክንድ በታች ያድርጉ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 እንደሚነግረን።
ማንኛውም ኃይል አለኝ የሚል ቢኖር ከእግዚአብሔር በታች ራሱን ዝቅ ያድርግ። በቤተ ክርስቲያናችንም ማንኛውም የዜማ ሰው ነኝ የሚል ባዶ ያድርገው ስጦታውን፣ የእግዚአብሔር ነውና። ማንኛውም የመስበክ ስጦታ፣ የመተርጎም ስጦታ፣ የማንኛውም የመንፈስ አገልግሎት ስጦታ ወደር የሌለው ያለው ባዶ ያድርግ ራሱን፣ ራሱን ዝቅ ያድርግ። እግዚአብሔር ብቻ ከፍ ይበል። ክርስቶስ ኢየሱስ ብቻ ለዘላለም ከፍ ከፍ ይበል። ለምን? የሚገባው የባህሪው ነውና ነው የሚለው። ከዚያ ራሳችን ዝቅ ስናደርግ ምን ይላሉ ካህኑ? የተሰወረውንና የተገለጠውን የምታውቅ ዘላለማዊ እግዚአብሔር ሆይ፣ ወገኖችህ ልጆችህ በፊትህ ራሳቸውን ዝቅ ዝቅ አደረጉ። የሥጋ ልቡናቸውንም የመንፈስ ልቡናቸውንም ለአንተ አስገዙ። ከተዘጋጀ ማደሪያ ሁነህ እይ፣ ወንዶችንም ሴቶችንም ባርክ። ጆሮህን ወደ ጸሎታቸው አዘንብል፣ በቀኝህ ኃይል አጽናቸው። ከክፉ ምቀኝነት ሰውራቸው፣ እርዳቸውም፣ ጠባቂ ሁናቸው። ለሥጋችንም ለነፍሳችንም ሃይማኖትህንና ስምህን መፍራትን ለሴቶችም ለወንዶችም ለሁላችንም ጨምርልን። ለሁላችንም ጨምርልን። መቅድመ ኅሡ መንግሥቶ፣ አስቀድማችሁ የእግዚአብሔርን ጽድቁንና መንግሥቱን አስቀድሙ። እሱ ከቀደመ የተወሰነ ብር እንደሆነ ያላችሁ እንዲጨመር ከፈለጋችሁ እሱ ይጨምራል። ልጆች ካልበቃችሁ ይጨምርላችኋል። ቤተሰቦች ትንሾች ከሆኑ ይጨምርላችኋል። ስልጣን አይጠቅምም እንጂ የምትፈልጉ ከሆነ ይጨምርላችኋል። ሁሉን ነገር የምትፈልጉትን ከኃጢአት በቀር ይጨምርላችኋል። እና ይጨምርላችሁ ነው የሚለው። ደግሞ በስጦታም ትንሽ የማስተማር፣ ትንሽ የመዘመር፣ ትንሽ የመተርጎም፣ ትንሽ በኮሚቴ የማገልገል፣ በገንዘብ የማገልገል፣ በማስታረቅ በምክር የማገልገል የየተሰጠችን ስጦታ ካለች እሷን እንዲጨምርልን መለመን ማለት ነው። ነገር ግን እሷን እንዲጨምርልን እንዲያሳድግልን መጀመሪያ የእሱን መንግስቱንና ጽድቁን ማለት የሚፈቅደውን ነገር ማስቀደም። ቅዳሴ ተመልከቱ፣ እንዲህ ያለ የሕይወትና የመለኮት የአእምሮና የመለኮት ግንኙነት በምድርና በሰማይ መካከል ያለ ሰማያዊ ምስጢር ነው።
ይህን ካሉ በኋላ ካህኑ ስግዱ ለእግዚአብሔር በፍርሃት በሉ ተቀበሉኝ እናንተ። እግዚኦ ንሰግድ ወንሴብሐከ። ዲያቆኑ ምንድን ነው ያለው? በፍርሃት ሆናችሁ ለእግዚአብሔር ስገዱ። በፍርሃት ሆናችሁ ለእግዚአብሔር ስገዱ። ይሄን በክፍል 2 ትምህርታችን ውስጥ በሰፊው ስለተማርን ክፍል 2 ካሴቱን ታዳምጡታላችሁ። ለእግዚአብሔር ማለት በፍርሃት ሆናችሁ ለእግዚአብሔር ስገዱ ሲል እግዚአብሔርን ያጠፋናል፣ እሳት ውስጥ ይከተናል፣ ይቀስፈናል ብላችሁ አይደለም። እግዚአብሔርን በጨካኝነቱ አትፍሩት። ጨካኝ አይደለም። አባታችሁ ነው፣ እናታችሁ ነው። ያፈቅራችኋል፣ በባህሪው ይወዳችኋል። ስለሚወዳችሁም ነው ሰው ሆኖ ስለ እናንተ ለውጥ የሞተላችሁ። በፍርሃት ሁናችሁ ለእግዚአብሔር ስገዱ ማለት በመውደድ አክብሮት፣ በመውደድ ፍቅር፣ በመውደድ ፍርሃት፣ የመላእክት አይነት የፍቅር ፍርሃት፣ የመላእክት አይነት የአክብሮት ፍርሃት፣ የመላእክት አይነት የመውደድ ፍርሃት፣ የልጅነት ፍርሃት፣ የአጋንንት ፍርሃት አይሁን። ያንም አጋንንትም እኮ ይፈራሉ፣ አጋንንትም ያምናሉ ይንቀጠቀጡማል ይላል። አጋንንትም እኮ በመንቀጥቀጥ ያምኑታል። ግን የአጋንንት መንቀጥቀጥ እንደሚያጠፋቸው ስለሚያውቁ ነው። አንድ ቀን ጌታ እንደሚመጣ እንደሚጠፉ ስለሚያውቁ ያቺ ቀን እያስጨነቀቻቸው ሲንቀጠቀጡ ይኖራሉ። የእኛ ግን እንደዚያ አይደለም። ቸርነቱን ልንቀምሰው ይገባል። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ እባካችሁ ቅመሱ እና ስግዱ ለእግዚአብሔር በፍርሃት ሲል አቤቱ በፊትህ እንሰግዳለን እናመሰግንህም አለን ስንል፣ በፊትህ እንሰግዳለን ስንል እንደተባባል ነው። ደስ ብሎን ኃጢአታችን ሳይጸየፍ እድሜ ልካችን የሰራ ነው። እስኪያስቡት፣ እስኪያስቡት በደሙ የቀደሰው አንደበታችን ስንት ጊዜ ዘላበደ፣ ስንት ጊዜ የሰው ልጆችን ደም ጠጣ በሐሜት፣ ስንት ጊዜ የሰው ልጆችን ስጋ በላ በሐሜት፣ ስንት ጊዜ በሐሰት ተናገረ፣ ስንት ጊዜ እግዚአብሔር የማይፈልገውን ነገር አዜመ፣ ስንት ጊዜ ዘፈነ። እስኪ እጃችን ተመልከቱት፣ ለርኩሰት ለኃጢአት ዘፈን ስንት ጊዜ አጨበጨበ። እስኪ እግራችን አስተውሉ፣ ወደ ርኩሰት ስንት ጊዜ ሄደ። እስኪ አይኖቻችን አስተውሉ፣ አይኖቻችን ቀራንዮ ተነስተው ከቁስሉ ተነስተው ከደሙ ተነስተው ከመከራው ከጅራፉ ተነስተው ከዚያ ተወግደው ከዚህም ጋር ከፍቅር ተነስተው ከሰላም ተነስተው መልካምን ነገር ከማየት ተወግደው አይኖቻችን ስንት ጊዜ ተመኙ፣ ስንት ጊዜ ርኩሰትን ተመኙ፣ ስንት ጊዜ አይኖቻችን አይተው ልቡናችን ስንት ጊዜ መጥፎ ነገርን ተመኘ፣ እጆቻችን ስንት ጊዜ ወደ መጥፎ ነገር ተዘረጉ። እስቲ ጣቶችን አስታውሱ፣ ብዕራችሁን እስኪ አስታውሱት። ስንት ጊዜ ለተንኮል ብዕርና እስክሪብቶ ተገናኘ? ስንት ጊዜ መጥፎ ነገር ጻፍን? ኧረ ስንቱን! በእውነቱ በጣም አስቸጋሪ ነገር ነው እና ሰውነታችን ሁሉ እሱ አልሆነም እና እግዚአብሔር በቸርነቱ የእሱ ያድርገን። እግዚአብሔር በቸርነቱ የእሱ ያድርገን። ስናከብረው፣ ስንፈራው፣ ስናመልከው ደስ ብሎን እንዲሆን ያድርግልን። ከዚያ በኋላ ጸሎተ ንስሐ አለ። ስግዱ እንግዲህ ሰግደን የምንሰማው የእግዚአብሔር ቃል ፍትሐት ዘወልድን፣ ዲያቆን የሚያነበውን በእንተ ቅድሳትን ባለፈው አይተናል። እንደገና ሶስተኛ ደግሞ ይሄን ጸሎተ ንስሐን። በጸሎተ ንስሐ ውስጥ ብዙ ነው። ዋና ዋናዎቹ ምንድን ናቸው? ጸሎተ ንስሐ ሁላችን ተደፍተን ካህኑ የሚያነቡልን የነፍስና የስጋችንን ቁስል የኃጢአት ቁስል በቸርነቱ እንዲያደርቅልን፣ እንደገና በቅዱስ ጴጥሮስ በኩል የገባው ቃሉ እስካሁን ድረስ እንዲሰራልን። ያ ምንድን ነው? በአንተ መሰረትነት ቤተ ክርስቲያን እሰራለሁ፣ የአጋንንት ኃይላት ሊያጠፏት ሊያነዋውጧት አይችሉም ያለው ቃሉ፣ የመንግስተ ሰማያትን መክፈቻ እሰጥሃለሁ፣ በምድር ያሰርከው በሰማይ የታሰረ ነው፣ በምድር የፈታው በሰማይ የተፈታ ነው ያለው ቃሉ ተግባራዊ ሆኖ ያ ቃሉ ዛሬም ሰርቶ እንደዚህ በዘረኝነት፣ በመለያየት፣ በመናፍቅነት በሆነው ሁሉ እንዲያው ማዕበል እንደሚያማታት መርከብ ዲያብሎስ የሚያማታት ቤተ ክርስቲያን እንዳትሰጥም እንዳትጠፋ በገባው ቃሉ መሰረት እስኪመጣ ድረስ እስከ ዕለተ ምጽአት እንዲጠብቅልን፣ ለቅዱስ ጴጥሮስ የሰጠው ስልጣን ማለት በስሜ ኃጢአቱን ይቅር ያልከው ይቅር የተባለለት ነው፣ በስሜ ያሰርከው በሰማይ የታሰረ ነው ያለው ቃሉ ሰርቶ ዛሬም በካህኑ በኩል ሆኖ እግዚአብሔር መንፈስ ቅዱስ በክርስቶስ ኢየሱስ ስም ከኃጢአት ማሰሪያ የተፈታችሁ ሁኑ ሲሉ ካህኑ እሱ ሰርቶ የኃጢአትን ትብትብ እንዲበጣጥስልን፣ በዚህ ምድር ተፈተን እሱ ይህን ባርኮልን በሚመጣው ተስፋ የተፈታን ሆነን በእሱ ፊት የቆምን እንድንሆን ነው። እንግዲህ በቅዱስ ጴጥሮስ በኩል የገባልን ቃል። ሌላው ምንድነው? በክህደትና በርኩሰት ከአላውያንና ከአረማውያን ጋር አንድ ከመሆን እንዲያድንን፣ እግዚአብሔርን የለም ከሚሉ፣ እግዚአብሔርን የለም ከሚሉ፣ ጣዖትን ከሚያመልኩ፣ እግዚአብሔርን ከሚክዱ ሰዎች ጋር አንድ ከመሆን እንዲያድንን። ምናልባትም የዚህ ጸሎት ሊሆን ይችላል እግዚአብሔርን የለም ከሚል መንግስት የገላገለን። እግዚአብሔርን ከካደ፣ ትንሣኤ ሙታንን ከካደ፣ የሚመጣውን ሰማያዊ ዓለም ከካደ ሕገ መንግስት ፍልስፍና የገላገለን እግዚአብሔር ይህን ጸሎት የአባቶቻችን ሰምቶ ሊሆን ይችላል። ማለት እንደ ቸርነቱ በከመ ምሕረቱ እንደ በደላችን ሳይሆን። ስለዚህ ከእንደነዚህ አይነት ሰዎች አድነን የሚል፣ ምክንያቱም ባልንጀራውን አንድን ሰው ጥሩም ይሁን መጥፎ ለማወቅ ባልንጀራውን አስቀድመ ጠይቅ ይባላል። ባልንጀራው መጥፎ ከሆነ ሰውየው ያው ነው ማለት ነው። ባልንጀራው ደህና ከሆነ ሰውየው ደህና ነው። ቅዱስ ጳውሎስም ይናገራል፣ በማይመች ሁኔታ የማይመች ባልንጀርነት አትፍጠር ይላል። ስለዚህ እግዚአብሔርን ከማይወዱ ጋር ግንኙነት እንዳይኖረን እንዲጠብቀን ነው። ሌላው በሐሰት ከመማል ከልዩ ልዩ ኃጢአትም በቸርነቱ እንዲጠብቀን፣ ጥበብንና ኃይልን ማስተዋልንም እንዲሰጠን፣ ምንጊዜም ከሱ ፈቃድ የወጣ ስራ እንዳንሰራ ፈቃዱን ብቻ እንድንከተል፣ ስማችንን በመንግስተ ሰማያት በሕይወት መጽሐፍ በቸርነቱ ከቅዱሳንና ከሰማዕታት ሁሉ ጋር እንዲጽፍልን ነው የንስሐ ጸሎት። ፍሬ ነገሩ ይሄ ነው። እኛ ተደፍተን ካህኑ የሚጸልዩት ያን ነው እና ይሄ ጸሎተ ንስሐ ይሄ ነው። ሌላው እንግዲህ ነጽር ነው። ነጽር ነው። ነጽር ዲያቆኑ ምን ማለት ነው? ተመልከት ነው። ተመልከት እግዚኦ ከመባሉ በፊት ተመልከት ነው የሚለው። ማንን? እግዚአብሔርን። ተመልከት ማንን? እኛን። ተመልከት ይላል ዲያቆን። ማንን? እኛን። ቅዱስ ዳዊት ምን አለ? እግዚአብሔር ሐወፀ እምሰማይ ላዕለ እጓለ እመሕያው። እግዚአብሔር ከሰማይ ሆኖ ወደ ሰው ልጆች የሚሳነው ነገር በሌለ በመለኮታዊ ዓይኑ ተመለከተ። ምን ሊያደርግ? ከመ ይርአይ እመቦ ጠቢብ ዘየሐስሶ ለእግዚአብሔር። በእውነት እግዚአብሔርን መላ ሕይወቱን በፍጹም ልቡ የሚከተል ጥበበኛ ሰው እንዳለ ብሎ፣ ጥበብ በሆነ ክርስቶስ ሕይወቱ ተይዞ፣ ጥበብ በሆነ ክርስቶስ ሕይወቱ ቁጥጥር ስር ውስጥ ሆኖ ፍጹም የእግዚአብሔር ሰው ይገኝ እንደሆን ብሎ ከሰማይ ወደ መሬት ተመለከተ ካለ በኋላ ምን አለ? መልሱን እዚያው ላይ ሲሰጠን ኩሉ ዐረየ ወኅቡረ ዐለወ፣ ነገር ግን ሁሉም በትክክል በድለው አገኘ። ነቢያት እንኳ በድለው አገኘ። ሰማዕታት እንኳ በድለው አገኘ። ጻድቃኑ በድለው አገኘ። ሐዋርያቱም በድለው አገኘ።
ሐዋርያቱ መስክረውልናል። ነቢያቱ መስክረውልናል። ነቢያቱ ምን ብለው መሰከሩ? ኢሳይያስ ምን አለ? ምንም የእግዚአብሔር ልጆች ብንሆን፣ ምንም የጽድቅ ስራ ቢኖረን የኛ የጽድቅ ስራ እኮ የመርገም ጨርቅ ነው አለ። የኛ የጽድቅ ስራ እኮ የመርገም ጨርቅ ነው። እኛ ነጭ መስለናል፣ ሳናውቀው መርገም አለበት። ደግሞ ከሐዋርያቱ ዮሐንስ ምን አለን? ከኛ ውስጥ ኃጢአት የለብኝም የሚል ቢኖር ውሸታም ነው። አያችሁ፣ ሐዋርያው እኮ ነው እንዲያ የሚለው። ቅዱስ ጳውሎስ ምን አለ? ቅዱስ ጳውሎስ ምን አለ? ሐዋዝ ውእቱ ሕገ እግዚአብሔር በውስተ ልቤ። የእግዚአብሔር ሕግ ቃሉ፣ ትእዛዙ በምድርም በሰማይም የሚጠቅም ስለሆነ ስሰማው ደስ ይለኛል። እንደሱ የሚያስደስተኝ ነገር የለም አለ። ነገር ግን አለ ቅዱስ ጳውሎስ ወካልአ እሬኢ ሕገ ኃጢአት፣ ነገር ግን ይህን ደስ የሚያሰኘኝን የሚቃወም የሚቃረን ሌላ የኃጢአት ነገር በልቡናዬ ብቅ አለ፣ በልቡናዬ ፈለቀ፣ በልቡናዬ ታየኝ፣ ተዋጋኝ። ወተጻብኡ ክልኤቱ፣ ደስ የሚያሰኘኝ የእግዚአብሔር መንገድ፣ ደስ የማያሰኘኝ ፈቃደ ሥጋ፣ ሁለቱ በልቡናዬ ሜዳነት ውጊያ ገጠሙ። ሆኖም አለ ቅዱስ ጳውሎስ ፄወወኒ ፈቃደ ሥጋ፣ ፄወወኒ ሕገ ኃጢአት መንገሌሁ። ነገር ግን ደስ የሚያሰኘኝን ፈቃደ እግዚአብሔርን ፈቃደ አምላክን የእሱን ቃልና ትእዛዝ ማንትን አሸንፎ ፈቃደ ሥጋ የኃጢአት ሕግ ማረከኝ። ሁላችንም እዚህ ያለነው ኃጢአት የሰራነው ሁሉ ተማርከን ወይም ቃሉን ሳንሰማ እንደ ድፍንቅል ተደፍነን ነው ኖረን ካልሆነ በቀር ቃሉን ሰምተን የክርስቲያን መንፈስ በሕይወታችን ውስጥ ኖሮ ያደግን ሰዎች ራሳችሁን መርምሩ። ዋሽታችሁ ዋሽተን እንደሆነ፣ ኃጢአት ሰርተን እንደሆነ ያን ኃጢአት ከመስራታችን በፊት ያ ኃጢአት ጥሩ እንዳልሆነ እናውቃለን። ያን አለማድረግ መልካም እንደሆነ እናውቃለን። ነገር ግን ያን እያወቅን ፈቃደ ሥጋ ያሸንፍና ኃጢአቱን እናደርገዋለን። ኃጢአቱን ባደረግነው ደቂቃ ወዲያውኑ ጸጸት ይጀምራል በሰውነታችን ውስጥ። ተመልከቱ፣ እንደዚህ ነው የኛ ሁኔታ። ስለዚህ ተመልከት አለ ዲያቆን፣ ተመልከት። ዳዊት መለሰለት፣ ከኛ መካከል ማንም በእግዚአብሔር ፊት ትክክል የሆነ እንደ ቃሉና እንደ ትእዛዙ በመኖር ፍጹም የሆነ የእግዚአብሔር ሰው ጠፋ። ስለጠፋ አሁን ምንድን ነው? ባይሆን እንኳን ፍጹማን ባንሆንም የሚጠበቅብን ማድረግ አለብን። የሚጠበቅብን ምንድን ነው? ስለ ሥጋው ደግሞ ባለፈው ተምረናል። ልንቆርብ የምንመጣ ሰዎች በቅተናል፣ ጸድቀናል ብለን አይደለም። ለቁርባን ዝግጁ መሆናችንን፣ ያለፈውን ኃጢአት መተዋችንን ማረጋገጥ፣ ለወደፊቱም እሱ እንዲጠብቀን፣ ያን ደግሞ ኃጢአት እኛ አንሰራም ብለን ቃል ብንገባም ለእሱ አሳልፈን መስጠት፣ ከአቅም በላይ በሆነ ምክንያት ውድቀት ቢኖርም እሱ እንደሚያነሳን አምነን፣ በአጠቃላይ ያን የኃጢአት ሸክማችንን አውርዶ እንደሚጥልልን፣ የኃጢአቱን እድፍ በዚህ ቅዱስ ቁርባን እንደሚያነጻልን፣ የኃጢአቱን ስብራት እንደሚጠግንልን፣ የኃጢአቱን ቁስል በዚህ ቅዱስ ቁርባን በቸርነቱ እንዲፈውስልን አምነን መቅረብ ነው የኛ። አምነን ከቀረብን ቅዱሳን እንባላለን። ራሳችን አውቀናል፣ ተዘጋጅተናል፣ ቅዱሳን እንባላለን። ስለዚህ ምን አሉ ካህኑ? ቅድሳት ለቅዱሳን፣ ይህ የተዘጋጀላችሁ ቅዱስ ቁርባን በዚህ ቤተ መቅደስ ውስጥ ከቃሉ ጀምሮ የተዘጋጁላችሁ ነገሮች ሁሉ ለቅዱሳን ነው። ቅዱሳን የሚባሉ እነማን ናቸው? ቅድም እንዳልኳችሁ ነው። ሳትዘጋጁ በድፍረት ይሄን ነገር ብትወስዱ በደማችሁ መተላለፍ፣ በዕዳችሁ መተላለፍ መከሰስ የለብኝም። ዲያቆኑ ተመልከት ሲል እኔ አይደለሁም ማያችሁ እግዚአብሔር ነው ነው የሚለው። እኔ አይደለም ማያችሁ እግዚአብሔር ነው። ራሳችሁን ፈትናችሁ ተዘጋጅታችሁ ቅረቡ ይላሉ ካህኑ። ከዚያ በኋላ ምንድን ነው የምትሉት እናንተ? ማለት ካህኑ እዚያ ውስጥ ቅድሳት ለቅዱሳን በሉ እናንተ የምትሉትን መልሱ። አብረን እንበል። አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። ምን ማለት ነው? ቅዱስ አብ አንድ ነው። ቅዱስ ወልድም አንድ ነው። መንፈስ ቅዱስም አንድ ነው። ምንም እንኳን በስም በግብር በአካል ሶስት ብንልም በመለኮት አንድ ነው እግዚአብሔር። በአካል ሶስት በመለኮት አንድ ነው የሚለውን ምስጢር ለመናገር ነው። ትዝ ይላችሁ እንደሆነ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ በሚለው በክፍል 2 ትምህርታችን ስለተማርነው ያን ማዳመጥ እንችላለን። ከዚህ በኋላ ካህኑ ምን ይላሉ? እግዚአብሔር ምስለ ኩልክሙ። እናንተ በጣም ግሩም። ምንድን ነው ያሉ ካህኑ? ሁላችሁ ጋር ይሁን ሲሉ ካህኑ፣ እናንተ ደግሞ ወይም ሁላችን እኛ ከመንፈስ ጋር፣ ከመንፈስ ጋር ማለት ከቅዱሱ መንፈስ ጋር አብረህን ሁን ሲሉ፣ ከዚያ በኋላ ካህኑ ህብስቱን አንስተው ይይዛሉ። ባለፈው የነገርኳችሁ አንሥኡ እደዊክሙ፣ አንሥኡ እደዊክሙ ሲል ዲያቆኑ፣ አንሥኡ እደዊክሙ ቀሳውስት፣ ቀሳውስት እጆቻችሁን አንሱ ሲል ተምረናል ባለፈው። ህብስቱን ካህኑ አንስተው ይይዛሉ። ያን ለምን እንደሆነ ተነጋግረናል። ትንሣኤውን ለማሰብ ነው። ሙቶ ተቀብሮ የቀረ እንዳልሆነ ለማሰብ ነው። ያን በምሳሌ ለመግለጥ ነው። የዛሬው ደግሞ በጣም ከፍ አድርገው ነው። የፈተቱትን ሀበነ ሲሉ የፈተቱትን ህብስቱን አንስተው እንደዚህ ይዘው ነው አሁን እግዚኦ መሐረነ ክርስቶስ የሚሉት። እግዚኦ መሐረነ ክርስቶስን መቁጠር አለብን። በኋላ እንቆጥረዋለን። እስኪ ህብስቱን ከፍ አድርገው ይዘው እግዚኦ መሐረነ ክርስቶስ ለምን እንደሚሉ፣ ቁጥሩ ለምን 41 እንደሆነ በኋላ እናያለን። አሁን መጀመሪያ ዜማውን እንግዲህ ከቻላችሁ እያዜምን ቁጠሩ። እግዚኦ መሐረነ ክርስቶስ ሲል አንድ ነው። በዜማ እግዚኦ መሐረነ ክርስቶስ ሲል አንድ ነው እና ካህኑ እግዚኦ መሐረነ ክርስቶስ ሲሉ በዜማ እናንተ ስትቀበሉ ሁለት። አሁንም ካህኑ ሁለተኛ ጊዜ ሲያዜሙ እናንተ ስትቀበሉ አራት ነው። ካህኑ ሶስተኛ ጊዜ ሲያዜሙ እናንተ ስትቀበሉ ስንት ይሆናል? ስድስት ይሆናል። ኦ ኦ ኦ ኦ መሐረነ ክርስቶስ። ግሩም። ይሄን ልዑል ዜማ፣ አብይ ዜማ ይባላል። ይሄን ካህኑ ሶስት ጊዜ ይላሉ፣ ምእመናኑ ሶስት ጊዜ ይላሉ። ካህኑ ሶስት ጊዜ ይላሉ፣ ምእመናኑ ብቻ ሳይሆኑ መቅደስ ውስጥ ያለነውም ሁላችሁም አንድ ላይ ሶስት ጊዜ እንላለን። የእሳቸው ሶስት፣ የእኛ ሶስት፣ ስድስት። በጣም ጥሩ። ይሄ እንግዲህ ዜማው አንድ አይነት ስለሆነ አልፈዋለሁ፣ ጊዜ እንዳንወስድ። ከዚያ የሁለተኛው ንዑስ ዜማ፣ አነስ ያለ ዜማ ይባላል። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ በሉ። ጥሩ የቆጠራችሁ እኔ ሳዜም ስንት ጊዜ ነው እግዚኦ መሐረነ ክርስቶስ ያልኩኝ? አምስት። እኔ አምስት አልኩ፣ እናንተ አምስት አላችሁ። ወይም ዋናው ካህን መቅደስ ውስጥ ያሉት አምስት ይላሉ፣ ተቀባዮች እኛ አምስት እንላለን። ስንት ይሆናል በአንድ ላይ? 10። 10። ካህኑ እንደገና ካህኑ ሶስት ጊዜ ነው የሚሉ እንደተለመደው ካህኑ ሶስት ጊዜ ሶስት ጊዜ ይላሉ ያን መልሰው። ስለዚህ ካህኑ ሶስት ጊዜ ካሉ ስንት ነው ያሉ ማለት ነው? 15። እናንተ ሶስት ጊዜ ካላችሁ 6 እና 30 36። በጣም ጥሩ። አሁን የንዑሱን ዜማ ካዜሙ በኋላ መጨረሻ የሚሏት አለች። ሁለት ጊዜ ይላሉ እሳቸው። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እናንተ እንግዲህ ተቀባዮች ሳይሉ ካህኑ ብቻ የሚሏት አለች። እግዚኦ መሐረነ ክርስቶስ ብቻቸውን የሚሏት አለች። ማን እንግዲህ ካህኑ ሁለት ጊዜ አሉ። ይችን ትንሿን ዜማ ደግሞ ተቀባዮች እኛ ሁለት ጊዜ አልን፣ አራት ጊዜ ማለት ነው። 36 እና 4 ስንት ይሆናል? 40። ያቺ ካህኑ ብቻቸውን የሚሏት አንድ 41። በጣም ጥሩ። 40 ጊዜ እግዚኦ መሐረነ ክርስቶስ የምንለው ለምንድን ነው? 40 ጊዜ እግዚኦ መሐረነ ክርስቶስ ስንል ካህኑ የፈተቱትን ሀበነ ሲሉ የፈተቱትን ህብስት በእጃቸው ከፍ አድርገው ይዘው ነው። እንሳቸውም እኛም 40 ጊዜ ወይም 41 ጊዜ የምንለው። ያ ማለት ምንድነው? በዚህ ምድር ወንጀለኛ ሲገረፍ 40 ጊዜ ነው እና ጌታ ስለኛ ወንጀለኛ ተብሎ የወንጀለኛ ወንጀለኛ ተብሎ እንደ ብራና ተወጥሮ 40 ጊዜ ተገርፏል። የእነሱን ነው የወሰድነው እንጂ እንዲያውም እየቀለዱ ነው የሚለው ታሪኩ። ገበጣ እየተጫወቱ ቁጥሩ ተሳሳተብን፣ 40 ሲሞላ እንደገና መልስ እያሉ የጀርባው ስጋ አልቆ አጥንቱ በረዶ እስኪመስል ድረስ ገረፉት። ስለኛ ተገረፈ የኛ ጌታ። እና አሁን ካህኑ ያን የተፈተተውን ህብስቱን መስዋዕቱን ከፍ አድርገው ይዘው እግዚኦ የምንለው እኛ ምንድነው? ስለኛ የጀርባ ስጋ አልቆ አጥንት በረዶ እስኪመስል ድረስ ተገረፍክ። እንደነሱ እንደ ሕጉ 40 ጊዜ ተገረፍክ፣ 40 ተገረፍክ። ስለኛ መለኮት የተዋሃደው ስጋው ተቆራረሰ። ያን እያየን ነው በአይነ ህሊና እግዚኦ መሐረነ ክርስቶስ የምንለው። በጣም የሚገርመው እኔ አውቃችሁትም አይመስለኝም፣ አውቀነው ተረድተነውም አይመስለኝም። ሁላችሁም እዚህ ዜማ ላይ ስትደርስ ድምፃችሁ አንድ ሆኖ እግዚኦ ስትሉ እንዴት በእውነቱ ያስደስታል። እግዚኦ መሐረነ ክርስቶስ። ሌላውስ ደግሞ አምላክ ሰው ሆኖ ራቁቱን ስለኛ መርገም፣ ስለኛ ኃጢአት፣ ስለኛ ሞት እስኪ ተመልከቱ። እንዴት እንደዚያ መለኮት የተዋሃደው ስጋ እንዴት ይቆራረሳል? እንዴት በጅራፍ እንዴት ይተለተላል? እንዴት የጀርባ ስጋ እንዴት ይታያል? ወሆለቁ ኩሎ አዕጽምቴ፣ ስጋውን ጨርሰው አጥንቶችን ቆጥ ተጠማው ባልኳቸው ጊዜ የዓለምን ውቅያኖሶች በእፍኜ ሰፍሬ የሰጠኋቸውን ዝናማትን በወቅቱ ያዘነምኩላቸውን፣ ስመግባቸው ምኖረውን፣ ሳጠጣቸው ምኖረውን፣ ተጠማው ስላቸው መራራ ሐሞት ሰጡኝ። ለጥሙ መራራ ሐሞቱን ሲመጠው የጅራፉን ቁስል፣ የችንካሩን ቁስል፣ የጦሩን ቁስል፣ የአክሊለ ሦኩን ቁስል፣ የአይሁድን ምራቅ የተፉበትን የተዘባበቱበትን ስድቡን ያን ነው የምናስበው። ከዚህም ጋር ደግሞ የፀሐይ መጨለም፣ የጨረቃ ደም መምሰል፣ የምድር መናወጥ፣ የተአምራቱ ይህን ሁሉ እያሰብን ነው። ይህን እያሰብን ነው እግዚኦ መሐረነ ክርስቶስ የምንለው። ያች አንዷ ምንድናት? አንዷ ምንድናት? ይሄ ሁሉ መገረፍ፣ ይሄ ሁሉ አምላክ ሰው መሆን፣ ይሄ ሁሉ አምላክ ስለ ሰው ልጆች መከራን መቀበል፣ ሰማይና ምድር የማይችሉት እሱ በጎልጎታ በሶስት ክንድ ከስንዝር መሬት መቀበር ምድር እንዴት ቻለች? ይሄ ሁሉ መሆኑ፣ ይሄ ሁሉ የመለኮት ፍቅር በሰው ልጆች መገለጡ የአዳምና የሔዋን በጎ ፈቃድ፣ የአዳምና የሔዋን ንስሐ ነው። ያችን ትድናላችሁ ያላቸውን ተስፋ በአእምሯቸው ቀርጸው በልቡናቸው ጽላት ጽፈው ለልጆቻቸው አውርሰው እነዚያም ለልጆች አውርሰው እነዚያም አውርሰው እስከ ቀራንዮ ድረስ ይሄ ተስፋ ቆየ። የአዳምና የሔዋን የመዳን የበጎ ፈቃድ የንስሐቸው መታሰቢያ። እነሱ ንስሐ ባይገቡ፣ ባይመለሱ፣ ባይጸጸቱ፣ ባያለቅሱ፣ ለቅሷቸውን የአምላክን ተስፋ ለልጆቻቸው ባያወርሱ ኖሮ እድላችን የአጋንንት እድል ነበር። ለምን? የኃጢአት መሰረት ዲያብሎስ ሲወድቅ ተከታዮቹም ሲወድቁ እንዲወድቀው የቀሩ ዲያብሎስ ንስሐ ለመግባት ፈቃደኛ ባለመሆኑ ነው። አዳም ግን ፈቃደኛ ሆነ። በእሱ ፈቃድ አምላክ ሰው ሆነ። አምላክ ይህን ሁሉ ፍቅር ፈጸመው በዚህ ምድር ላይ። ይሄ ነው ያች አንዷ የአዳምና ሔዋን የንስሐቸው። ዛሬስ እኛ ፈቃደኞች ነን ወይ? እንደ አዳምና እንደ ሔዋን ፈቃደኞች ነን ወይ? የአምላክ እኛን ማዳን፣ አምላክ እኛን ሊያድነን እንድንመለስለት ምንጊዜም የምሕረት እጁ የተዘረጋን ፈቃደኞች ነን ወይ ነው። አንዱ ይሄ ነው። ሌላው አካሉ የሆነች በዓለም በደሙ የመሰረታት የዓለም ቤተ ክርስቲያን ይኸውልህ ተቆራርሳልሃለች። ተቆራረሰች። ስልጣን፣ ጥቅም፣ ክብር፣ እልህ፣ እኔ ነኝ አዋቂ፣ እኔ ነኝ ተርጓሚ። በዚህ ምክንያት በክርስቶስ ደም አንድ የሆነች ቤተ ክርስቲያን ተቆራረሰች። ካቶሊክ በሚል ስም ተቆራረሰች፣ ኦርቶዶክስ በሚል ስም ተቆራረሰች፣ ፕሮቴስታንት በሚል ስም። በተለይማ ፕሮቴስታንቱ ክፍል በምዕራቡ ዓለም ቆራረሷት። የአሜሪካን በአጠቃላይ የእንትን የዓለም ሀብታሞች በየቀኑ ንግድ እንዳያስፋፉ እነዚህ የዓለም ሀያል ጎበዝ መሪዎች ቀረጥ ከመጠን በላይ፣ ታክስ ከመጠን በላይ እያበዙ፣ ይሄ ሱቁ እንዳይበዛ፣ ይሄ የግል ሀብት እንዳይበዛ ከአቅም በላይ ታክስ እየጫኑ ህዝቡ አንድ የሚሆንበትን ነገር የወደፊቱን ፕላን የወደፊቱን ትልም እየተለሙ እያሉ የዓለም ቤተ ክርስቲያን ግን በመቆራረስ ላይ ትገኛለች። በመቆራረስ ላይ ትገኛለች። ተቆራረሰች። መቼ ነው የምትፈወሰው? መቼ ነው የመቆራረስ ቁስሏ የሚደርቀው? እግዚአብሔር የሀገራችንን ሁኔታ እንዲያስተካክልልን፣ የስጋዊንም አመራር የመንፈሳዊንም አመራር እንዲያስተካክልልን፣ ውጭ ያለነውንም እንዲያስተካክልልን፣ በመካከላችን መለያየትን አጥፍቶ ጥቅሙን የሚበጀንን ነገር እንዲገልጥልን ለመጸለይም ነው። እግዚኦ መሐረነ ክርስቶስ። አንድ የነበረች ሀገር ስትቆራረስ፣ አንድ የነበረች ቤተ ክርስቲያን ስትቆራረስ፣ በጎሳ በዘር ሲበታተኑ ልጆቿ፣ ከዚህ የበለጠ እግዚኦታ ምን አለ? ስለዚህ እግዚኦ መሐረነ ክርስቶስ ስንል ይህን ሁሉ እያሰብን ነው ምእመናን፣ ይህን ሁሉ እያሰብን ነው እግዚኦ መሐረነ ክርስቶስ እንጂ ዝም ብሎ የሞኝ ለቅሶ መልሶ መልሶ እንደተባለው አይደለም። 40 ጊዜ እግዚኦ መሐረነ ክርስቶስ የምንለው እንግዲህ አልደግመውም፣ ተነጋግረናል። 40 ያቺ አንዷ ደግሞ የአዳምና የሔዋን የንስሐ መታሰቢያ ናት። ሁላችንንም ለንስሐ ሞት ያብቃል። ካህኑ ከፍ አድርገው የያዙት ምንድን ነው? የመጀመሪያው ከመቃብር የመነሳቱ ነው። የሁለተኛው ካህኑ ከፍ አድርገው ኅብስቱን ይዘው እግዚኦ መሐረነ ክርስቶስ የሚሉት 41 ጊዜ ትናንት ተራ ሰው ሆነህ የተተፋብህ፣ የሞትክ፣ ስለኛ የተቀበርክ፣ የተነሳህ፣ በመነሳት ብቻ አልቀረህም። በመለኮታዊ ክብር በክበበ ትስብእት በደመና በመለኮታዊ ምስጢር አርገሃል። በአባትህ ቀኝ ተቀምጠሃል። አሁንም በምልአተ መለኮትነትህ ከእኛ ጋር ነህ። ዳግም ትመጣለህ። ዓለማት ያልፋሉ፣ ሙታን በመለኮታዊ ድምፅህ ይጠራሉ። ሌላ ዓለም፣ ሌላ አገር፣ ሌላ ሕይወት አለን። ዲያብሎስ ሰው በመሆንህ አስቀረሁት ብሎ አልቀረም። ተነስተሃል፣ አርገሃል ነው። ዐርገ እግዚአብሔር በይባቤ ብሎ ዳዊት የተናገረው ትንቢት ተፈጽሟል። የሚቀረው እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ። እንደ ትናንትናው እየተዘበተብህ፣ እየተተፋብህ፣ እየተናቅህ ሳይሆን መለኮታዊ እሳት በፊትህ እየነደደ በመለኮታዊ ግርማ ትመጣለህ የሚለው ነው የቀረ፣ የሚለው ነው የቀረና በክብር አርገሃል፣ ይሄን እናምናለን ለማለት ነው። ዛሬ እንግዲህ ክፍል 8ን ነው የተማርነው። በክፍል 8 ትምህርታችን ውስጥ በከመ ምሕረትከ ከሚለው ጀምሮ እስከ እግዚኦታ ድረስ ነው ያየነው። ዘጠኝ ያህል ነጥቦችን በመጠኑ አይተናል። አለፍ አለፍ ብለን ነው በመጠኑ ያየነው። ያም በከመ ምሕረትከ አምላክነ ወአኮ በከመ አበሳነ የሚለውን ነው። ሁለተኛው ሰራዊተ መላእክቲሁ የሚለውን ዜማና በውስጡ ያለውን ምሳሌ ትምህርት ነው ያየነው። ሶስተኛው አርኅዉ ኆኃተ መኳንንት፣ ሁለተኛው ዲያቆን በሩን በውስጥ ያላችሁ አናጉንስጢስ በሩን ክፈቱ ሲል ምን ማለት እንደሆነ ተነጋግረናል። አራተኛው እለ ትቀውሙ አትሕቱ ርእሰክሙ፣ በእግዚአብሔር ፊት የቆማችሁ ራሳችሁን ዝቅ ዝቅ አድርጉ ሲል የሕሊና ራሳችሁን ትሕትናን አስመልክቶ መሆኑን፣ ከእግዚአብሔር በታች ራሳችሁን አዋርዱ ለማለት መሆኑን ተነጋግረናል። ከዚያ አምስተኛው ስግዱ ለእግዚአብሔር በፍርሃት የሚለውን በፍርሃት ሲል ምን ማለት እንደሆነ በክፍል 2 ትምህርታችን ውስጥ በሰፊው ስለተነገረ እዚያ ላይ ማዳመጥ ይቻላል ተባብለናል። ስድስተኛው ስለ ጸሎተ ንስሐ ነው። ጸሎተ ንስሐንም ምን እንደሆነ ተነጋግረናል። ሰባተኛው ነጽር፣ ዲያቆኑ ተመልከት፣ እግዚአብሔርን ወደ ሰው ልጆች ተመልከት ይላል። እኛ አይደለንም፣ ካህኑ አይደሉም፣ እኛ አናውቃቸውም፣ አንተ ራስህ ተመልከት ለማለት ነው። እግዚአብሔር ሲመለከት ደግሞ ሰው እንዳጣ ነው። ነገር ግን በቸርነቱ ሁሉ እንዳደረገልን ነው ያየነው። ካህኑ ቅድሳት ለቅዱሳን፣ እኔ የሰዎችን ልቡና መርምሬ አላውቅም፣ ተዘጋጅተናል ሲሉኝ ሰጥቻለሁ፣ እንዳትፈርድብኝ፣ ለአንተ ሰጥቻለሁ አሳልፌ ለማለት ነው። ቅድሳት ለቅዱሳን የሚለውን ስምንተኛው። ዘጠነኛው እግዚኦ መሐረነ ክርስቶስ ነው። እግዚአብሔር እንግዲህ እግዚኦ መሐረነ ክርስቶስ ስንለው እንዳይጨክንብን፣ የዓለምን ቤተ ክርስቲያን አንድ እንዲያደርግልን፣ እስከዚያውም በተለይ አገራችንን እንዲባርክልን፣ በአገራችን ያለውን መለያየት እንዲያጠፋልን፣ አንዲት ቤተ ክርስቲያን ተብላ የምትጠራበትን ቀን እንዳያርቅብን እንዲያቀርብልን ቅዱስ ፈቃዱ ይሁንልን። እግዚአብሔር የተመሰገነ ይሁን።